ደቡብ ኢትዮጵያ በኦሞ ሸለቆ መካከል የአሪ፣ የዳሰነች፣ ሐመር፣ የአንጋቶም፣ የማሌ፣ የጸማይ፣ የበና፣ የሙርሲ፣ የቦዲና ሌሎች ማህበረሰቦችን በጥምቀት የቤተ ክርስቲያን አካል እያደረጉ ነው።
የማህበረሰቡ ጥያቄ ብዙ ነው።
በ34 ዓመተ ምህረት የተጀመረው በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ የተጻፈው የወንጌል ታሪክ ዛሬም በኦሞ ሸለቆ ግዘፍ ነስቶ ቀጥሏል።
የጎሳ መሪው የተናገረው ንግግር
አባታችን ሆይ ወደ አንተ የመጣሁት መልእክት ኖሮኝ ነው።
የደቡብ ኦሞና አሪ ዞን ሀገረ ስብከት አርብቶ አደሩን በቋንቋ አስተምሮ ለጥምቀት የማድረሱ ሥራ ቀላል ግምት የሚሰጠው አይደለም።
በአንድ ሰው መዳን በሰማይ ደስታ ይሆናል። ደስታን ለማምጣት በጣም ብዙ መውጣት መውረድ ይጠበቃል።
ዳሰነቾች ምሽቱን በቤተ ክርስቲያን ዙሪያ በተነጠፈ ሸራ ላይ የሰላም እንቅልፍ አሸልበው መንጋቱን ይጠባበቃሉ።
መድኃኒታችን ኢየሱስ ክርስቶስ ሆይ
ዋግ ኢየሱስ ክርስቶስ
አምናሃለሁ።
አኮ ኢየ።
በጥምቀት ዳግም የሚወለዱት ሙሽሮች ተሰብስበው ሥርዓተ ጸሎት መድረስ ጀመረ።
Um enja kullu le gorkhana wal bay me siratal argel kun elem zabakun alekun ay argel.
እንግዲህ የኛ ማህበረሰብ ከዚህ በፊት ያላየውን ነገር ነው እያየውን ያለው ማለት ነው። ትክክለኛ እምነት ብለን የተቀበልነው የኦርቶዶክስ እምነት ቤተክርስቲያን።
በሐመር እግዚአብሔር ባይሮ ይባላል። ዳሰነች ደግሞ ዋጎ ነው የሚባለው። ከዋጎ ጠይቀውና ዝናብ እንዲመጣ አድርግ፣ በዚህ ወንዙ በዚህ ደግሞ ድርቁ ጎዳን። ስለዚህ ጸሎት ጸልየህ ዝናቡ እንዲመጣ ነው ማደረግ ያለበት። ደግሞ ይመጣል፣ አንተ መጥተሃል አሉ። ምናልባትም እዚሁ ብትኖር ደስ ይለናል፣ የምትፈልገውን ያህል ከብት ልንሰጥህ እንችላለን አሉ።
ፊልጶስና ባኮስ በኦሞ። ኢትዮጵያና ኢትዮጵያውያን በቅዱሳት መጻሕፍት፣ በጥንታውያን የታሪክ ሰነዶችና በሥነ ፍጥረት ጥናት ከታወቁ ታሪካውያን አህጉርና ሕዝብ መካከል ተጠቃሾች ናቸው። በቅዱሳት መጻሕፍት ከ40 ጊዜ በላይ ስሟ የተጠቀሰችው ኢትዮጵያ በነቢዩ ቅዱስ ዳዊት በትንቢት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ በመዝሙር 67:31 ላይ የተጠቀሰው ቃል ዛሬም መታመኛዋ ነው። ኢትዮጵያ በሕገ ልቦና እግዚአብሔርን ስታመልክ ኖራ የብሉይ ኪዳንን ሥርዓትና አምልኮን የተቀበለች አምልኮተ እግዚአብሔርንም ስትፈጽም የኖረች አገር ናት። የቤተ ክርስቲያን ታሪክ አባት አውሳቢዮስ ዘቂሳርያ በብሉይ ኪዳን በቅዱሳት መጻሕፍት የታወቀችው ኢትዮጵያ በሐዲስ ኪዳንም የታወቀች ሀገረ እግዚአብሔር መሆኗን የህንደኬዋ ጃንደረባ ባኮስ መጠመቁንና ክርስትናን ተቀብሎ ወደ ሀገሩ መመለሱን ይገልጻል። ከምድረ እስራኤል ውጪ ከሆኑት ሕዝብ አሕዛብ መካከል በወንጌላዊው በፊልጶስ እጅ ተጠምቆ ምስጢረ ጥምቀትን የተቀበለው ለመላው ዓለም የመጀመሪያው የክርስትና ሃይማኖት ፍሬ የሆነው ጥምቀተ ክርስትናን ተቀብሎ ወደ ቦታው አክሱም ጽዮን የተመለሰው ኢትዮጵያዊው ጃንደረባ ባኮስ በሐዋርያዊ ቅብብሎሽ ወንጌላዊው ፊልጶስም ዛሬ በደቡብ ኢትዮጵያ በኦሞ ሸለቆ መካከል የተቀዛቀዘውን የክርስትና ሕይወት በወንጌል ብርሃን እያቀጣጠሉ በጥምቀት የአሪ፣ የዳሰነች፣ ሐመር፣ የአንጋቶም፣ የማሌ፣ የጸማይ፣ የበና፣ የሙርሲ፣ የቦዲና ሌሎች ማህበረሰቦችን በጥምቀት የቤተ ክርስቲያን አካል እያደረጉ ነው። በ34 ዓመተ ምህረት የተጀመረው በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ የተጻፈው የወንጌል ታሪክ ዛሬም በኦሞ ሸለቆ ግዘፍ ነስቶ ቀጥሏል።
በዓለ ጥምቀት ብለን ስናስብ በግሪክኛው ኤፒፋኒ ይባላል። ኤፒፋኒ ማለት ደግሞ መገለጥ ማለት ነው። በዓሉ የመገለጥ፣ በዓሉ የድል፣ በዓሉ የሰላም፣ በዓሉ የነጻነት በዓል ነው። ለምን የመገለጥ አልነው? እግዚአብሔር ወልድ ከድንግል ማርያም ተወልዶ 30 ዓመት በዚህ ምድር ተመላልሶ የመጨረሻ ሳይሆን በጣም ትልቁን ስራ የሰራበት፣ ራሱ ከአብ በሰማይ ሆኖ የምወደው የምወልደው ልጄ የምመለክበት እሱ ነው ብሎ አብ በተለየ አካሉ በደመና ሆኖ ከሰማይ፣ ወልድ ደግሞ በተለየ አካል የማይዳሰሰው ተዳሶ፣ የማይገለጠው ተገልጦ፣ የማይታየው ታይቶ የትህትናን ስራ ሰርቶ በዮርዳኖስ ወንዝ በዚያ ተጠምቋል።
ጉዞአችን ከአዲስ አበባ ወደ ጂንካ በአውሮፕላን፣ ከጂንካ ወደ ኦሞራቴ በመኪና ነው። የበረሃውን ንዳድ እየቀዘፉ በብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞን አህጉረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት መሪነት ምስጢረ ጥምቀት የሚፈጽሙ ካህናት፣ የሚዲያ ሰዎች ወደ ድንበር ከተማዋ ኦሞራቴ ገሰገሱ። የበረሃው ንዳድ አካባቢው ላይ አዲስ ለሆነ ሰው ይከብዳል። ብፁዕ አቡነ ፊልጶስ ኦሞራቴ እንደደረሱ በሞተር ሳይክል ተፈናጠው ወደ ኦሞ ወንዝ ዳር ወረዱ። እኛም ብፁዕነታቸውን ተከትለን በኩራት ወደ ኬንያ ወደሚገማሸረው ኦሞ ወንዝ ወረድን። ጊዜው የጥምቀት ነው። ጥምቀት ደግሞ ለክርስቲያኖች ብዙ ትርጉም አለው።
ሁለተኛው እንደገና ደግሞ የነጻነት በዓል ነው የምንለው የአዳም ነጻነት ታስሮ በእስር ቤት የነበረበት፣ የዕዳ ደብዳቤ ተቀብሮ የነበረበት፣ ለ5500 ዘመን አዳም ገብሩ ለዳብሎስ ወሔዋን አመቱ ለዳብሎስ ተብሎ የተጻፈ በእብነ ሩካብ ላይ የነበረ ሁለት ደብዳቤ ነበር፣ የዕዳ ደብዳቤ። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወሔዋን ብሎ ቅዱስ ኤፍሬም እንደተናገረው የአዳምና የሔዋን አጠቃላይ የአዳም ዘር ሁሉ የዕዳ ደብዳቤ የዲያብሎስ አገልጋዮች ተብሎ ከእግዚአብሔር አገልጋይነት ወደ ዲያብሎስ አገልጋይነት ሄደን የነበረበት ደብዳቤ አንዱ በሲኦል ሌላኛው ደግሞ በዮርዳኖስ ተቀብሮ ነበረ። ያንን የዕዳ ደብዳቤ የተሻረበት፣ እውነተኛ ፍርድ የተፈረደበት፣ እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ የዕዳ ደብዳቤያችን የጠፋበት የተወገደበት ዕለት ስለሆነ የነጻነታችን በዓል እንለዋለን።
ወደ ኦሞ ወንዝ ዳር የደረስነው በአንዲት መናኛ ጀልባ ወደ ኬንያ የሚገሰግሰውን ወንዝ ወደ ኋላ እየገፋን ወደ መዳረሻችን ትግላችንን ቀጠልን። ብፁዕ አቡነ ፊልጶስ በጀልባዋ መካከል ተቀምጠው እርሳቸውን ለመራዳት የመጡ ካህናትና የአካባቢው ተወላጅ ምዕመናን አጅበዋቸው በደካማዋ ጀልባ ወንዙን ወደ ተቃራኒ አቅጣጫ እየቀዘፈች መጓዝ ጀመረች። የጀልባዋን ደካማነት፣ የወንዙን ኃያል ጉልበት ስናስብ ልባችን መራዱ አልቀረም። ምን ነው ኢትዮጵያዊው ጃንደረባ የነበረባት ሰረገላ አልነበረችን? ያቺ ሰረገላ ወዴት አለች ብንልም ፊልጶስ ለጥምቀት መገስገሱን ቅዱስ መጽሐፍ አስታወሰንና ትኩረታችን ጥምቀቱ ላይ ሆነ።
የድል በዓል ነው ብለናል። የድል በዓል ስንል ድሉ ምንድን ነው ስንል የዲያብሎስ ሴራ የፈረሰበት፣ ምክንያቱም ደብዳቤው ሙሉ በሙሉ ተደምስሷል። የአንድነት ነው። አንድነት እግዚአብሔርና ሰው አንድ የሆኑበት፣ እግዚአብሔር አንድነት ሶስትነቱን የገለጠበት፣ እኛም ከእግዚአብሔር ጋር አንድ የምንሆንበት የትህትና በዓል ነው።
በደቡብ ኦሞ የሚገኙ አርብቶ አደሮችን አስተምሮ ማጥመቅ በከተማ አብያተ ክርስቲያናት ወንዶች በ40 ቀን፣ ሴቶች በ80 ቀን ሕፃናት ልጆቻቸውን ወስደው እንደሚያስጠምቁበት መንገድ ቀላል አይደለም። አርብቶ አደሩን የከብቱን ጭራ ተከትሎ በቋንቋው ማስተማር፣ አስተምሮ ማጥመቅ፣ አጥምቆ ማቁረብ፣ ከዚያም ማጽናት ብዙ ትጋት፣ ብዙ ገንዘብ፣ ብዙ አገልጋይ፣ ብዙ ተባባሪ ያሻል።
ደቡብ ኦሞ በእውነት ደቡብ ኦሞና አሪ ዞኖች በፊት ደቡብ ኦሞ ተብሎ ይጠራ ነበር። አሁን ግን ሁለት ዞን ሆኗል። እና በዚህ ዞን ውስጥ በጣም ትልልቅ መንፈሳዊና ማህበራዊ ምጣኔ ሀብታዊ የሆኑ ልማቶችን እያለማን ነው። ከምንም በላይ ከምጣኔ ሀብቱም ከማህበራዊውም የበለጠው መንፈሳዊው ነው። መንፈሳዊው የሚያተኩረው ማህበራዊና መንፈሳዊው ሰዎች ላይ ነው የሚሰራው። ሰዎች አእምሯቸው ከለማ ነው ምጣኔ ሀብቱን ማልማት የምንችለው። እግዚአብሔርንም ሰውንም ቤተክርስቲያንንም ሌላውንም ፍጥረታት እንዳውም ሰማይ መላእክትን ሁሉ የሚያስደስተው ሰዎች ወደ እግዚአብሔር መንግስት ማምጣት ነው። ስለዚህ በዳሰነች ወረዳ በኦሞ ብሔረ ብፁዓን አቡነ ዜና ማርቆስ እና አባ ጊዮርጊስ ዘጋስጫ ገዳም በዚያ የተደረገው ጥምቀት ሌሎቹ ቦታዎች ላይ ሁሉ ያደረግናቸው ነው። ሐመር ላይ አድርገነዋል፣ በና ጸማይ ላይ ያደረግነው ነው። እንደገና አሁን ዳሰነች ላይ ይህን አድርገናል። ስለዚህ ይሄ በጣም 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 የሚበረታታና ትልቅ ነው። ትልቁ ስራችንም ነው። ይሄ ሰውን የማዳን ስራ ነው። እግዚአብሔርንም እኮ ከሰማይ እንዲመጣ እንዲገለጥ ያደረገው ሰውን የማዳን ስራ ነው። ስለዚህ ጥምቀትን ከጥምቀቱ ጋር ነው ያገናኘ ነው። ስለዚህ ጥምቀትን ከጥምቀትን ጋር፣ መንፈሳዊ ልደትን ከመንፈሳዊ ልደት ጋር ነው ያገናኘው። መንፈሳዊ ልደታችን በተገለጸበት በታየበት ቀን አብ ወልድ መንፈስ ቅዱስ በተገለጡበት ዕለት አብ ወልድ መንፈስ ቅዱስን የሚያምን አካል ማምጣት ነው። ስለዚህ በአብ በወልድ መንፈስ ቅዱስ ስም ተጠምቀዋል። ኢየሱስ ክርስቶስን አምነው ሰይጣንን ክደው ነው ወደ እግዚአብሔር ቤት የመጡትና እንግዲህ እነዚያ ያን ያክል 1800 በላይ የሆኑ ልጆቻችን የእግዚአብሔር ልጅነትን አግኝተዋል። ከኛም ጋር ደግሞ አስተማሪ ከቀድሞም አስተማሪ ያላቸው አስመድበንላቸው በቋንቋቸውና በባህላቸው አሁንም የሚከታተላቸው የሚያስተምራቸው አለ። ወደፊትም እንደዚሁ። ምክንያቱም የመንፈስ ቅዱስ ችግኞች ናቸው። እነዚህ የመንፈስ ቅዱስ ችግኞች የመንፈስ ቅዱስ ዛፍ እስኪሆኑ ድረስ መከታተል አለብን።
ብፁዕነታቸውን የያዘችው ጀልባ በኦሞ ወንዝ ተጉዛ ግራዋን ይዛ ቆመች። የወንዙ ስፋት ባህር፣ የውሃ መጠኑ ውቅያኖስ ለመሰለን ለኛ አካባቢውን የምንቃኝበት ጥቂት ፋታ አገኘን። በወንዙ ዳር ያለው መልክዓ ምድርን ለማየትና ለማድነቅ ቻልን። ብፁዕ አቡነ ፊልጶስ ግን ዳገቱን ወጥተው ወደ ሜዳው በቁጥቋጦ መካከል አመሩ። ሐሩሩ ከባድ ቢሆንም በዚያ ባሉ የቅዱስ ባኮስ ልጆች አጃቢነት በቅርብ ወደ ገደሙት ኦሞ ብሔረ ብፁዓን አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ ገዳም ብቅ ሲሉ ዳሰነቾች አባታቸውን አይተው ደስ አላቸው። በዝማሬም እግዚአብሔርን አመሰገኑ። በኦሞ ብፁዕነታቸው በገዳሙ በ3 ወር ተገንብቶ የተጠናቀቀውን ኢትዮጵያውያን ቅዱሳን አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ የሚታሰቡበትን ሕንፃ ቤተ ክርስቲያን ባረኩ። የገዳማቱን ነገር ራሱን በቻለ ዘጋቢ ፊልም እንመለስበታለንና ወደ ጥምቀት ወጋችን እንቀጥል። በደቡብ ኦሞ አገረ ስብከቱ በጂንካ አንቀጸ ብፁዓን አቡነ ተክለ ሃይማኖት ገዳም የሚያስተምራቸው የአብነት ተማሪዎችና ሰባኪያን የቀድሞ የደቡብ ኦሞ ስብከተ ወንጌል ማስፋፊያ ማህበር ኋላ በብፁዕ አቡነ ፊልጶስ ማህበረ ባኮስ ተብሎ አገልግሎቱን የሚያከናውነው ማህበርን ጨምሮ ማህበረ ቅዱሳን በጂንካ ማዕከል፣ አዲስ አበባ በሚገኙ እንደ ላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ሰንበት ትምህርት ቤትና የደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል ሰንበት ትምህርት ቤት፣ ሌሎች ማህበራት ሀገረ ስብከቱን በማገዝ አርብቶ አደሩን በቋንቋ አስተምረው ለጥምቀት ለማድረስ ሰፊ አገልግሎት ያከናውናሉ።
ከሰተ አፎ ወሌሳኖ ነበበ አእኮቶ ወባርኮ።
ለእግዚአብሔር መላ መንፈስ ቅዱስ ላዕለ ተክለ ሃይማኖት።
በኢትዮጵያ በሐዋርያነ አበው አምሳል የሚኖረው የጽርሐ ጽዮን ማኅበርም ይህንን አገልግሎት ከሚደግፉት መካከል አንዱና ዋነኛው ነው።
የማህበረሰቡ ጥያቄ ብዙ ነው። በተለይ በመንፈሳዊ አገልግሎት ውስጥ በጣም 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 ብዙ ጥያቄ ነው ያላቸው። ቅድም እንደው እዚያ እንደው ቤተክርስቲያኑ ሲመረቅና ሲባረክ የጎሳ መሪው የተናገረው ንግግር የመጀመሪያው ብፁዕ አባታችን ሆይ፣ አባቴ ሆይ የምጠይቅህ ብርሃን ትንሽ እያየሁ ነውና ቤተክርስቲያን እኔ ጋማ አንጣ፣ ክብረ በዓሉን ከማክበር ይልቅ ቤተክርስቲያን ወደ እኔ ምንጣ የሚል ጥያቄ ሲጠይቅ አንድ ትልቅ የጎሳ አባት ምን እንደሚሰማ በጣም ነበር የሚጨንቀው። ብዙዎቹ ይሄው ነው ጥያቄያቸው።
Yemela uba ɗen
አባታችን ሆይ ወደ አንተ የመጣሁት መልእክት ኖሮኝ ነው።
Yudenche umi iramana ale bilgari yegi diswa takama yu alle fade.
እኔ አንድ መልእክት ነው ያለኝ፣ እሱም ቤተ ክርስቲያን እንዲሰራልኝ ብቻ ነው የምንፈልገው።
Ala ana galgiri kana ale dasana le mechu kurari yegiya ale kana yegete dalele ko ina ko.
ትንሽ የወንጌል ብርሃን እያገኘን ነው ያለነው። ይሄ የወንጌል ብርሃን ግን ወደ ብዙሃን ሰፍቶ በደንብ እንድንማርም እንፈልጋለን።
Ale kun de wage agar khamade kun tale la takama ye mekaka ye ger kaka.
አሁንም ገና በድህነት ውስጥ ነው ያለነው። ገና ስልጣኔ ውስጥ አልገባንም። ይሄንን ድህነቱም ስልጣኔ ውስጥም እንድንገባ እንፈልጋለን።
የደቡብ ኦሞና አሪ ዞን ሀገረ ስብከት አርብቶ አደሩን በቋንቋ አስተምሮ ለጥምቀት የማድረሱ ሥራ ቀላል ግምት የሚሰጠው አይደለም። በቋንቋቸው ማስተማሩ ግድ ስለሚል እስካሁን ድረስ ይኸው ሲከናወን ቆይቷል።
Bilkuno khana galitanye gadamala demet na matanana den den erkoba wak ትምህርት ለጋል ሽግቻ ዋቅ ትምህርት ለጋል ሽግቻ ደኝ ደኝ ናማ ልማት ጉቶ ለዚያደ ዲያ ልለላ ቀር ጉይት ቀርና መተናና ሙናና ቆጋለ ካ በሪካ ጋለ ጋለ ላ ግሮ ትምህርት ዋጌታ ጋለ ጋል ሽግያ እትኑባ ትለላ ብልኩኖ ሙሊ ጋሊ ጋሊ ድስ ካይመዲ ዋጋ ግልቢዜ ታለው ዋጋላፋ አንዳላ ኩኩራና።
እንደው ዝም ብላችሁ ስታስቡ የአንድ ሰው መዳን ወደ እግዚአብሔር መቅረብ፣ በአንድ ሰው መዳን በሰማይ ደስታ ይሆናል። በሰማይም ደግሞ የሰማይ መላእክት ደስ ይላቸዋል፣ እግዚአብሔርም ደስ ይለዋል ነው የሚለው። ደስታን ለማምጣት በጣም ብዙ መውጣት መውረድ ይጠበቃል። ተግዳሮቶቹ ብዙ ናቸው። ለምሳሌ የአገልጋይ እጥረት አለ። የአገልጋይ እጥረትን ለመቅረፍ አገልጋዮችን ወደ ለምሳሌ ያክል አንቀጸ ብፁዓን ጅንካ ላይ ያለን አንድ ገዳም እሱ ላይ ነው የምናሰለጥናቸው፣ እሱ ላይ ነው የምናስተምራቸው፣ በቋንቋ እናስተምራቸዋለን። ተምረው ወደዛ እንዲመለሱ ነው። ያንን ለማድረግ ደግሞ ረጅም ጊዜ ይፈጃል። ያንን ረጅም ጊዜ በአጭር ጊዜ ለመውሰድ financially ም ብዙ ነገሩ ውጥረቶች አሉ። አንዱ ሁለተኛውና ሌላኛው የሚመለከተው አካል ትኩረት ሰጥቶ በእውነት ብዙ እድል ነው ያለን ወደዛ እዚያ ላይ አብሮ መረባረብ። ሶስተኛው በተግዳሮት ደረጃ ስንመለከት ያው አሰልጥነን ስንልካቸው በቋንቋ ሊያገለግሉ ማህበረሰባቸው ውስጥ ስለሚገቡ ብዙ ከማገልገል፣ ምክንያቱም ደሞዝ ያስፈልጋቸዋል። ቢያንስ የሚበሉት፣ የሚጠጡት፣ የሚራመዱበት፣ የሚሳፈሩበት ያስፈልጋቸዋል። ሞተር ሳይክል አሁን ለምሳሌ ከዚህ ቀደም ወደ 6 ነው 7 የአሜሪካ ምእመናን ብዙ ረድተውን ለእያንዳንዱ ወረዳ አንዳንድ ሞተር ሳይክል ሰጥተናል። በዛ ነው እንዳውም ብዙ ስራ እየሰራን ያለ ነው። እነዚያን ተጠምቀው ተከታታይ ትምህርት ያስፈልጋቸዋል። ተጠምቀው ወደ እምነቱ መጥተው ቃሉን ሰምተው ተምረው ነው እዚህ ደረጃ የደረሱት። ስለዚህ ይሄ አንዱ ነው። ሌላኛው ደግሞ ውጫዊና ውስጣዊ ፈተናዎችም አሉበት። ውስጣዊው ልክ እንዳልኩት አገልጋይ እጥረት፣ የአገልጋዩን እጥረት ለመቅረፍ ስንታገል ምናልባትም በሌላ አቅጣጫ ደግሞ መጥቶ ያን ማህበረሰብ በሌላ አቅጣጫ ሌላ አቅጣጫ እንዲይዝ፣ ትናንት የማያውቀውን ነገር ውስጥ እንዲገባ የሚያደርገው ብዙ ነገር አለ። ቦታዎችን አለመመቸታቸው ለመድረስ ቤተክርስቲያን ስሩልኝ ይላሉ። ምክንያቱም አጥምቀን ቤተክርስቲያን አገልጋይ ያስፈልጋቸዋል። ቤተክርስቲያኑን ለመስራት እንግዲህ አንዳንድ ባለተስፋዎች አንዳንድ ቤተክርስቲያን የያዙልን ሰዎችም አሉ። እሱን እየሰሩልን ነው። በሌላ አቅጣጫ ደግሞ ቤተክርስቲያኑን ከመስራታችን በፊት ግን ሰዎችን መስራት ተገቢ ነው። ሰዎችን እኮ በመንፈሳዊ ነገሩ ታበረታናቸው፣ ካጠነከርናቸው ሀብትና ንብረት እንኳ ባይኖራቸው በእንጨት ሰብስበው ቤተክርስቲያኑን መስራት ይችላሉ። ትልቁ ነገር ዋናዎቹ ቤተክርስቲያን እነሱ ስለሆኑ እነሱ ላይ መስራት፣ በወንጌል አገልግሎት መረባረብ በጣም አስፈላጊ ነው ብዬ አምናለሁ። ስለዚህ ተግዳሮቶቻችን የአገልጋይ እጥረት፣ በቋንቋ ደግሞ ለማገልገል እነሱን ደግሞ የስልጠና መስጠት፣ ስልጠናም ለመስጠት አሰልጣኝ ያስፈልግሃል። እንደተባለው የትራንስፖርቱ፣ ሶስተኛው እንደገና የማህበረሰቡ አኗኗር፣ ምክንያቱም አርብቶ አደር ስለሆነ ይወጣል ይገባል፣ አርሶ አደሩ ብዙ ላይርቅብን ይችላል። ሶስተኛ ባህላዊ ችግሩ፣ ባህላዊ ችግር ስል የእነሱ ባህልና የአስተማሪው ከሌላ ብናመጣ አስተማሪው ባህል አይገናኙም። ስለዚህ በማህበረሰቡ በምናፈራቸው ለምሳሌ ሲያስተረጉሙ እንደነበሩ ልጆቻችን እነሱን አይነት ነገር ማዘጋጀቱ ላይ በጣም ብዙ ስራ ይጠበቅብናልና እኔ በግልም በጋራም በአድባራትም በገዳማትም በቤተ ክህነትም በሀገረ ስብከትም በሁሉም ተባብሮ መስራት ውጤታማ ያደርገናል ብዬ አምናለሁ።
ለጥምቀት የተሰናዱ የዳሰነች ማህበረሰብ ሕፃናትና ታዳጊዎች እንዲሁም በተለያዩ ዙሮች የተደረጉ ጥምቀቶች ያልተዳረሱላቸው አዋቂዎች በብሔረ ብፁዓን አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ ገዳም ደርሰዋል። ፍየሎቻቸውን ከዚህ ቀደም ምስጢረ ጥምቀት ለተፈጸመላቸው ዘመዶቻቸው ትተው በገዳሙ ዙሪያ ሰፍረዋል። የሚተኙበት ፍራሽ፣ የሚያርፉበት ቤት፣ የሚለብሱት ልብስ አላስፈለጋቸውም። በጥምቀት ስለሚያገኙት ጸጋ እያሰቡ ሰዓቱ እስኪደርስ በቋንቋቸው እግዚአብሔርን ያመሰግናሉ። ፀሐይ ከኦሞ ወንዝ ዳር በስተ ምዕራብ ከአድማሱ ስር ተሸሸገች። ቢንቢዎችና የበረሃው በራሪ ነፍሳት ስፍራውን ተረከቡ። ለቦታው አዲስ የሆነውን ያራውጡን ጀመር። በዚህ ላይ ሙቀቱ ምቾት ይነሳል። ይህ ግን ለእኛ ለቦታው አዲስ ለሆነው ነው። ዳሰነቾች ምሽቱን በቤተ ክርስቲያን ዙሪያ በተነጠፈ ሸራ ላይ የሰላም እንቅልፍ አሸልበው መንጋቱን ይጠባበቃሉ። እኛም ቢምቢ ሽሽት መጠጊያ ፍለጋ በአካባቢው ከሚገኙ የእርሻ ማሳዎች የሰራተኞች መጠለያ ገብተን ተሸሸግን። ብፁዕ አቡነ ፊልጶስ በረሃውን ተላምደውታል። ሌሊት ለኪዳን አገልግሎት ወደ ቤተ መቅደስ አመሩ። ኪዳኑ ደርሶ ቅዳሴው እየተከናወነ በጥምቀት ዳግም የሚወለዱት ሙሽሮች ተሰብስበው ሥርዓተ ጸሎት መድረስ ጀመረ።
ብፁዕነታቸው ከጸሎቱ በኋላ 1800 የሚደርሱ የዳሰነች ብሔረሰብ አዳዲስ አማንያንን የክርስትና ስም ሰይመው የእምነት ማረጋገጫ ቃል ኪዳን እንዲገቡ አደረጉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ኦሞና አሪ ዞን ሀገረ ስብከት በኦሞራቴ ዛሬ የዳሰነች ብሔር አባላት የሆኑ በሺዎች የሚቆጠሩ የቅድስት ሥላሴ ልጅነትን አግኝተዋል።
Elo ala kana yalmile atalolo kisotele satiaman ala kana yakadiya kun embe
ቀድሞ የነበረ በራሳችን ስርዓት አማካኝነት ነበረ ስንሰራ የነበረው። ነገር ግን ከኋላ ቤተክርስቲያኖቹ ሲስፋፉ ይሄን ማግኘታችን በጣም ትልቅ እንደ ጥሩ እንትን ነው አጋጣሚ ብለን ነው የወሰድነው።
ስርዓት gon dhuwa el
ቀጥተኛ መንገድ እምነት ትክክለኛ እምነት ብለን የተቀበልነው ኦርቶዶክስ እምነት በጣም ቀጥተኛ ትምህርት እምነት ናቸውና በጣም ደስ የሚል ቤተክርስቲያን ነው እኛም የተቀላቀልነው።
El dhimmi uriya wujile ale gal gaddu ale mo da be wujij bete hebete atan el
ከዚህ ቀደም እኛ እንደምናመልከው አይነት ድሜ የምንል ስርዓት ነበረ። ስለዚህ ድሜ የሚሰራ ሰው ማለት በጣም የሚከበር ሰው ነው። የዚህኛው ተምሳሌት ነው። አሁን እዚህኛው ኦርቶዶክስ ቤተክርስቲያን እምነት ስንከተል ጥሩ ቤተክርስቲያን ነው። እንግዲህ እኛን ያሻግረናል፣ እኛን ያድነናል፣ መንፈሳችንን ጭምር ያድስናል ብለን የምናስበው ቤተክርስቲያን ነው።
ኤላ ጉኒ ለሲያ ደኪያ ጉን ሙን ኮ ኡም ዋቂት ጉን ዋጎ ጋል ከደል
እንግዲህ ቀድሞ እግዚአብሔር ሲፈጥረን አሁን ደግሞ ይበልጥ እንደተፈጠርን አድርገን ነው የወሰድነው። ስንጠመቅ ክርስትና ስንነሳ ሁለተኛ ውልደት ነው ብለን የምንቀበለው።
ኤለ ጀብኸነ ከጋቄለ ደንዴ ዋቁ በያል ማ ኤቴ ተቅደባን
እንግዲህ ስናየው እግዚአብሔር ተቀበሎናል ብለን ነው የምናስበው። ክርስትና መነሳታችን የስላሴ ልጅነት ማግኘታችን ራሱ እግዚአብሔር እንደተቀበለ አድርገን ነው የምንወስደው።
ኤል ዋኬ ደንጊ ፍሎኻ መንግስት ኡባ ኡምሌ ልስ ያጋደ ኤል ዓለም በቶዩ ጋላ ኤገደ ዋካተለይቺ።
እንግዲህ እግዚአብሔር ያለው ነገር ፈጽሞልናል። ከዚህ ቀደም እምነቱን ሳንከተል ስንቀር አሁን ይሄ ስመጣ እግዚአብሔር ይስጣቸው አባቶች ካህናቶች መጥቶ እኛ ሲያስተምሩ ወደዚህ እምነት መቀላቀላችን በጣም ደስ የሚል ነው። እንግዲህ ይሄን ሁሉ ያደረግን ፈጣሪ ስለሆነ ፈጣሪ ስሙ የተመሰገነ ይሁን።
ኡም እንጃ ኩሉ ለጎድ ኸነ ወልዋይ መስራተል አርገል ጉን እልም ዘበኩን አሌኩን አይ አርጌ።
እንግዲህ የኛ ማህበረሰብ ከዚህ በፊት ያላየውን ነገር ነው እያየውን ያለው ማለት ነው። ትክክለኛ እምነት ብለን የተቀበልነው የኦርቶዶክስ እምነት ቤተክርስቲያን ነው። ትክክለኛ እምነት ብለን የተቀበልነው ሰው የሚፈወስበት ሰው የሚድንበትን ብለን የተቀበልነው እምነት ነው።
አሁን ከዚህ ጀምሮ የእግዚአብሔር ልጅነትን የእግዚአብሔር ቤተሰብ ልትሆኑ እግዚአብሔር ጠርቷችኋል። መድኃኒታችን ኢየሱስ ክርስቶስ ሆይ
ዋቅ ኢየሱስ ክርስቶስ
አምናሃለሁ።
ናኮ ኢየ
በኢየሱስ ክርስቶስ
መኝ ኢየሱስ ክርስቶስ
ስም ለዘላለም እኖራለሁ።
በር ላይ አየድማ።
የቅዱስ ባኮስ ልጆች አስተባብረው ወንጌላዊው ፊልጶስ ያጠምቃቸው ዘንድ የኢትዮጵያ ልጆች ተሰለፉ። ታላቁን ምስጢር ለመፈጸም እየተሽቀዳደሙ ወደ አባታቸው ቀረቡ። አጠምቀከ በአብ፣ አጠምቀከ በወልድ፣ አጠምቀከ በመንፈስ ቅዱስ እየተባሉ ልጅነትን የምታሰጥ ጥምቀትን እንዲጠመቁ ተደረገ። እነሱም በደስታ ፊታቸው በራ። የዳሰነች ብሔረሰብ አባላት ከጥምቀት በኋላ በማኅበረ ቅዱሳን የተዘጋጀላቸውን ነጠላ እየለበሱ ማተብ በብሔረ ብፁዓን አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ ገዳም መነኮሳት እየታሰረላቸው ቅዱስ ሥጋውንና ክቡር ደሙን ለመቀበል ተሰለፉ።
በጣም በሚገርም መልኩ አንድ ጊዜ አንድ ቤተክርስቲያን ስንመርቅ እንደዚሁ የጎሳ መሪዎች ይመጣሉ፣ አባቶች፣ ሀገር አባቶች ይመጣሉ። ሁልጊዜም ታቦታቱን አዙረን ባርከን ካስገባን በኋላ በቅዳሴ ቤቱ እና ተናገሩ እስቲ ምንድን ማድረግ ያለብን፣ ከእናንተ ጋር እንዴት ነው መራመድ ያለብን ብለን ስንነግራቸው የእግዚአብሔር ብርሃን ወደ እኛ ስለመጣ ደስ ብሎናል። እስካሁን በጨለማ ነበር የነበርነው፣ አሁን ግን ብርሃን እያየን ነው ካሉ በኋላ ይህች ቤተ ክርስቲያን ይላሉ፣ ይህች ቤተ ክርስቲያን መምህራችን ናት። ይህች ቤተ ክርስቲያን ሐኪማችን ናት። ይህች ቤተ ክርስቲያን መጋቢያችን እናታችን ናት። በሶስት ነገር ይገልጿታል። እኛም ብንነግራቸውም ባንነግራቸውም እነዚህ ሶስቱን ነገሮች መሰረታዊ አድርገው ይናገራሉ። መጋቢያችን እናታችን ስለሆነች መጋቢያችን ናት። የድህነት ቤት ስለሆነች ሐኪማችን ናት። የጥበብ የእውቀት የመንፈሳዊነት ቤት ናትና መምህራችን ናት ብለው ያምናሉ፣ ይናገራሉ። ይሄንን እኛም ሳንነግራቸው እነሱ አውቀው ይናገራሉ። ስለዚህ ቤተክርስቲያኗ ወደ እነሱ በቀረበች ከመቅረቧ በፊት ነው ወደ ቤተክርስቲያኗ እየቀረቡ ያሉት። ጥቂት ተነግሯቸው ብዙ እውቀት የሚሸምቱ ማህበረሰቦች ናቸው። ሁሉ ነገራቸው ከእውነት ከእምነት ጋራ ከእውቀት ጋራ ተቆራኝተን መራመድ አለብን ብለው የሚያምኑ ማህበረሰብ ናቸው። በዚህ አይነት መልኩ ነው ልገልጻቸው የምችለው።
ብፁዕ አቡነ ፊልጶስ በደቡብ ኦሞ የሚኖሩ አርብቶ አደሮች በሐዘንና በደስታቸው አይለዩአቸውም። አዘውትረው የሚጎበኟቸውን በበረሃ የሚኖሩ ልጆቻቸውን ብፁዕነታቸው ያውቃቸዋል። እነሱም አባታቸውን ይናፍቃሉ።
ከአርብቶ አደሩም ከአርሶ አደሩም ጋራ ስንገናኝ እኔ እንደ አባትም እነሱ እንደ ልጆች፣ አንዳንድ ጊዜ ደግሞ እነሱ እንደ ቤተሰብ እኔም እንደ አንድ ቤተሰብ አባል ነው የሚቆጥሩኝ። በድርቅ ሰዓት በተለይ በዳሰነች በጣም ይጎዳሉ። ውሃ መጥለቅለቁ ወንዙ ይወጣል። ከዚያ በዚያ የተነሳ ድርቁ ደግሞ ያጠቃቸዋል። ሀመርም እንደዚሁ ብዙዎች ቦታዎች ላይ እንሄዳለን። እነሱ ጋር ስንሄድ ያው በባህል ነው የሚኖሩት። ገና ስርዓት የቤተክርስቲያን ስርዓት የሌላውን ብዙ አያውቁትም። እኔ በሄድኩበት ቦታ ሁሉ የሚያስፈልጋቸውን ነገር ይጠይቃሉ። ከኔ የሚያስፈልጋቸውን እኮ አይደለም፣ ከእግዚአብሔር የሚፈልጉትን አንተ ጋር በአንተ በኩል እንዲሰጠን እንፈልጋለን ይላሉ። ካንተ ነው ይላሉ። አንድ ጊዜ የገጠመኝ ነገር አለ። በጣም ዳሰነች ወረዳ ተጎድቶ ነበረ በድርቅ። ሀመርም እንደዚሁ ጥቂት ነገር ረድተናል፣ ብዙ ስላልነበረ የነሱ ችግር። የዳሰነች ግን በጣም ብዙ ስለነበረ ወደ 4000 ኩንታል እንደውም ትንሽ ከመንግስትም ጋራ እንትን ሳንል ቀድመን ነበር የገባነው፣ አልዘገየንም። እና ቀድመን ገብተን ዱቄቱን 25 25 ኪሎ አድርገን ስናድል ከማህበራቱም ከቤተ ክርስቲያናትም ከግለሰቦችም እንደዚህ ከሚዲያ ላይ ካሉ ሰዎችም ተነጋባ ብዙዎች ተናበን ነው አንድ ጊዜ ወደ አሁኑ እንትን ያልነው። እና በዚያን ሰዓት አንድ ትልቅ የሀገር አባት መጡ። ያውቁኛል። ሸፈሮ የሚባል አለ የሚጠጣ ሸፈሮ፣ ብዙ ጊዜ ሀመር ላይ የሚታወቀው ዳሰነች ላይም አንዳንድ ጊዜ ያደርሳሉ። እና አንድ ጊዜ እሳቸው ቤት ሄጄ ተነጋግረን ሸፈሮ ሰጥተውኝ አብረን ጠጥተናል። እና ሰውነታቸው ጥሩ ነበር በፊት። የዛን ሰዓት ግን ሰውነታቸው ነጣ ብሏል። ወፈር ያሉ ነበሩ። ውፍረታቸው ቀንሶ ቆዳቸው መንጠልጠል ጀምሯል። መጡና ጥሩ ነው አባታችን፣ እንደው በጣም እናመሰግናለን፣ በቋንቋቸው እናመሰግናለን። አንተ ነህ ቀድመህ የደረስከው፣ እቺ ቤተክርስቲያንና ቀድማ የደረሰችልን፣ ሌላው ደግሞ ቤተክርስቲያኑን ተከትሎ ይመጣ ይሆናል አሉ። እሺ የኔ አባት በጣም ትንሽ ናት፣ ግን መቼም ችግራችሁ ችግሬ ነው፣ መከራችሁ መከራዬ ነው፣ ቤተክርስቲያኗ ችግራችሁ ችግሬ ነው ብላ ነው የመጣችሁ ብዬ ተናገርኳቸውና አይ ያመጣኸው ጥሩ ነው፣ ግን ይሄ ዘላቂ አይደለም። አየህ የኔን ሰውነት አየው፣ ጥቁር ነበር ነጭ ነው አሁን የሆነው። ወፈር ያለ ነበር፣ አሁን ቆዳው መንጠልጠል ጀምሯል። የምን ይመስልሃል አሉኝ። አይ እንግዲህ እንዳየሁት በችግሩ ይመስለኛል። አይደለም፣ የሚበላ ጥቂትም ትንሽም እበላለሁ። የህዝቡ ችግር ችግሬ ነው፣ እንደ አባትነቴ እንደ መሪነቴ የእነሱን ችግር አስጨንቆኛል። የሚበላም አጥቻለሁ።
ነገር ግን አሁን የሚመጣው ዱቄት የምንበላው መብል የምትሰጡን ነገር አይደለም እኛን ሊመልሰን የሚችለው። መሬቲቱ ውሃ ስትጠግብ ከዋጎ ነው የሚባለው፣ በእንትን በሐመር እግዚአብሔር ባይሮ ይባላል። በዳሰነች ደግሞ ዋጎ ነው የሚባለው። እና ከዋጎ ጠይቀውና ዝናብ እንዲመጣ አድርግ። ዝናቡ ሲመጣ መሬቲቱ ስትርስና ስትጠግብ የኔ ወዝ ይመለሳል፣ የከብቶቼም ወዝ ይመለሳል፣ ምድሪቱም ትመለሳለች። የዚያን ሰዓት ነው የኛ ረሃብና ጥም የሚያበቃው። በዚህ ወንዙ በዚህ ደግሞ ድርቁ ጎዳን። ስለዚህ ጸሎት ጸልየህ ዝናቡ እንዲመጣ ነው ማደረግ ያለበት እና ደግሞ ይመጣል፣ አንተ መጥተሃል አሉ። ቤተ ክርስቲያኗ ቡቡአ እመቤታችንና ቅድስት አርሴማ ነው፣ ገና አልተመረቀም። እንዳው ለብፁዓን አባቶች ካዝ ባለፈው እያወራሁ ነበርና እዚያ ሄጄ ባይመረቅም እግዚአብሔር ሆይ የእነዚህን ሰዎች እምነታቸውን ተመልከት፣ አንተም የወደድከውን አድርግላቸው እንዳሉት መሬት ስትጠግብ የሰው ልጅ ሆዱ ይጠግባል፣ ይርሳል፣ የደረቀው ይርሳል። እንዲያው ጸሎት አድርገን ዞር ስል ሹፌሬ ወንዙ ሊሞላ ይችላል፣ ቶሎ እንውጣ አለኝ። የዚያን ሰዓት ያን ሁሉ እህል ነው ጭነን የሄድነው፣ ከወንዙ ማዶ ነው ያቆምነው። አይ ቆይ እስኪ ይቺ ቆይተን የለም የለም ከስኬ የሚባል ወንዝ ነውና ይሞላብናል፣ ቶሎ እንውጣ ነው ያለኝ። በሚገርም መልኩ ወንዙ በጣም አስቸጋሪ መንገድ ስለነበረ ብዙ ደቂቃ ይፈጃል። ያንን ልክ እየነዳ ተመልሰን ወጣን። ልክ ስንወጣ ወንዙን ስንጨርስ ነው ከኦሞ ወንዝ ይውጣ ከሰማይ ይምጣ የማይታወቅ ዝናብ መጣ። ሙሉ በሙሉ ያንን አካባቢ ወረዳውን ሙሉ በሙሉ ውሃ በውሃ ነው ያደረገው። ያንን ሲያደርገው እኔ ምንም አላልኩም። የሰዎቹ እምነት ነው ያስደነቀኝ። የእኔም ጸሎት አይደለም። እንዲሁ በሚገርም መልኩ የእግዚአብሔር ቸርነት በገሃድ የሚገለጥበት የሚታይበት ወዲያው በደቂቃ መልስ የሚመለስበት እምነታቸው የተለየ ነው። ተመልሼ ስገባ ስመጣ ያን ሁሉ ዝናብ ሲዘንብ ያ የአገር አባት ምንድነው ያለኝ? በል እንግዲህ የኔ አባት ሂድ ሂድና ከተማ ሄደህ ነገ ዱቄቱን ታድላለህ አለኝ። እንዴት የዚህ ሜዳ ላይ ትቼ ችግር የለውም ሂድ አለኝ። እኔ እጠብቀዋለሁ አለኝ። ሳስጠብቅ አደረ። ከዚያ ቀን ጀምሮ ለ2 ሳምንት ለአንድ 5 ቀን ከጣለ እኛ ረሃባችን ይወገዳል ብሎ ነበረ። ዝናቡ ጣለ። አንድ ሳምንት ያለማቋረጥ ነው የጣለው። እነሱም ምን አሉኝ? እንግዲህ ምንም አናደርግልህም፣ ምንም አናደርግልህም፣ ምናልባትም እዚሁ ብትኖር ደስ ይለናል፣ የምትፈልገውን ያህል ከብት ልንሰጥህ እንችላለን አሉኝ። ከብትም ልንሰጥህ እንችላለን፣ የሚያስፈልግህን ነገር ልናሟላ እንችላለን። አይ እኔ ሁሌም ከእናንተ ጋር ነኝ። እግዚአብሔር ከኔ ይልቅ እግዚአብሔር ከእናንተ ጋር ነው። መቼም ይሁን መቼ የእግዚአብሔር አገልጋይ እስከሆንኩ ድረስ ለእናንተም፣ ለሐመርም፣ ለበናም፣ ለጸማይም፣ ለኤርቦሬም፣ ለአሪም፣ ለሞርሲም እኔ አባት ስለሆንኩ በሁሉም አቅጣጫ የእግዚአብሔርን ስራ የእግዚአብሔርን አገልግሎት አገለግላለሁ። ሁሌም ከእናንተ ጋር ነኝ ብዬ ተመለስኩኝ። እነዚያም ሰዎች እስካሁን ድረስ እኔ ሄድኩ ማለት በአካባቢው በረከት መጣ ብለው ነው። እንደዚሁ ኦሞ ወንዝ ወጥቶ የአተት ወይም ደግሞ ይሄ ወደታች የሚል በሽታ ወዲያው ነበር ወረርሽኝ እንትን ያለባቸው ውሃ ወለድ። እኔም ሄድኩ፣ ጸሎት ጸልይልን አሉ። ጸለይን። አሁን አንተ መጥተሃል ይቆማል አለ። እምነታቸው በጣም ከባድ ነው፣ በጣም ጠንካራም ነው። እና ይሄ ገጥሞኛል። ከማህበረሰቡ ጋር ያለን ግንኙነት እጅግ የጠበቀ ነው። በጣም ደስ የሚል ነው። እኔም እናፍቃቸዋለሁ፣ እነሱም ይናፍቁኛል።
በዚህ ዕለት የተጠመቁ የቤተ ክርስቲያን ልጆችን አጥምቆ ሥራዬን ጨረስኩ ማለት አይቻልም። የማጽናቱ ሥራ ሌላ የሰው ኃይል፣ መዋዕለ ነዋይና ስምሪት ይፈልጋል። የማኅበረ ባኮስ አገልጋዮችም ተጠማቂያኑን በየምድባቸው እያቆሙ በቀጣይ የማጽናቱ ሥራ በምን መልኩ እንደሚሰራ ይነግሯቸዋል።
እንግዲህ የማህበረ ባኮስ አገልግሎት በዋናነት ሶስት ነገሮችን ይዞ ነው እየሰራ ያለው ባለፉት ዓመታት። አንደኛው ስብከተ ወንጌል ማስፋፋት ነው።
ስብከተ ወንጌል ባልተዳረሰባቸው፣ ወንጌል ባልተሰበከባቸው ቦታዎች እየገቡ ወንጌል በ16ቱ ብሔረሰቦች በየቋንቋቸው እንዲሰበክ ማድረግ። ሁለተኛው ደግሞ ህንጻ ቤተክርስቲያን መስራት፣ የተጠመቁ ሰዎች የሚጸኑበት፣ የሚያስቀድሱበት፣ ስጋ ወደሙ የሚቀበሉበት ቤተክርስቲያን መስራት ነው። ባለፉት ዓመታት ወደ 49 አብያተ ክርስቲያናትን በኮሚቴው ተገንብተው አገልግሎት ላይ ውለዋል። ሶስተኛው ደግሞ የልማት ስራዎችን መስራት፣ አብሮ የሚሰሩ አብያተ ክርስቲያናት እንዲለሙ ማድረግ። በዋናነት እንግዲህ የቤተክርስቲያን ትልቁ ተልዕኳ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ነው። ያላመኑ አምነው እንዲጠመቁ፣ የጥምቀት አገልግሎት እንዲስፋፋ፣ ለጥምቀት ሀገረ ስብከቱ የሚያደርገውን እንቅስቃሴ መደገፍ ነው ማለት ነው በዋናነት ኮሚቴው እየሰራ ያለው።
እንግዲህ ቅድመ ጥምቀት የግድ ሐዋርያዊ ስምሪት፣ የወንጌል አገልግሎት ስምሪት ያስፈልገናል። ይህን ስምሪት ስንሰማራ ደግሞ ሁሉም እንዳው በቃ እዚህ አዲስ አበባ ወይም ደግሞ ሌላ ከተማ ትልልቅ ከተሞች ላይ እንደሚጮሁ አይደለም። የነሱ ትምህርት በቋንቋቸው በቃ በሚገባቸው ቋንቋ የሚያስተምሩ ልጆች ናቸው የሚያስፈልጉ። ዲያቆናት አሉን፣ ሰንበት ተማሪዎች አሉን። እነዚህ training እየተሰጣቸው በወቅት በወቅቱ በጊዜው ወደ ቅድመ ጥምቀት የሚመጡትን ቅድመ ጥምቀት የምናገኛቸውን ማስተማር። በጥምቀት ጊዜ አሁን ደግሞ even እኮ አንድ ጊዜ 1200 አካባቢ ነው የሚጠመቁት ብለውኝ ሄድኩኝ። ብቻዬን ነው የሄድኩት እና እንደ ሁለት አባቶች ይዣለሁ መነኮሳት። ከእነሱ ጋር ሄጄ እኔ የገጠመኝ 2000 ሰው ነው የያዝነው። ለ1000 አካባቢ ነው። ልብስም የሆነ ነጠላ ነው ሲቆርቡ የሚለብሷት ነው። እነሱ እኮ የልብስ ጉዳይ ችግር የለብንም፣ የልብስ ችግር የለብንም ነው የሚሉት። እኛ ልብስ ስለፈለግን አይደለም የምንፈልገው ቤተክርስቲያኗን ነው ብለው ነው የሚስቡት። እና ያን አልብሰናቸው ቁርባን ሊቆርቡ የሚሄዱበትን ከዚያ እንደገና የአንገት ማህተም በሚገርም መልኩ ከልብሱ ይልቅ የአንገት ማህተሙ የት አለ አጠረን። ጧፍ እየገመድን ጧፍ እየተረተረን ያሰርንበት ጊዜ አለ። እና ያንን እያደረግን ያ በዚህ ሰዓት በእውነት በደቡብ ኦሞ በተለይ እዚህም አዲስ አበባም ያሉ ሌሎች ከተሞች ላይም አርባ ምንጭም ሐዋሳም ያሉ ሰንበት ትምህርት ቤቶች ማህበራት በተለይ እንደ ማህበረ ቅዱሳን በዚህ በአዲስ አበባ ደግሞ በጣም የሚጠቀሱ የላፍቶ ቅዱስ ሚካኤል፣ ደብረ ትጉሃን ቅዱስ ሚካኤል ሰንበት ትምህርት ቤት በጣም የሚረዳን የሳሊተ ምሕረት እነዚህ እንደው እንደ ምሳሌ ያክል የምጠቅሳቸው ናቸውና እነዚህ በብዙ ነገር ይረዱናል። ከዚያ ውጭ ደግሞ የቅዱስ ባኮስ ማህበረ ቅዱስ ባኮስ ያልነው የደቡብ ኦሞ ሀገረ ስብከት የስብከተ ወንጌል ኮሚቴ የሚባለው በጣም ብዙ ነው የሚደክመው። እነዚህ በጋራ በመራመዳችን ውጤታማ ይሆን ነው እና ልብሱ ማህተሙ even እኮ ቅዳሴ ቀድሰን እኮ ለቁርባን የሚሆኑ የመስዋዕት እንትኖች ያስፈልጋል። ብዙ ነው የሚያስፈልገው። Even ልብሰ ተክህኖ ያንን ቤተክርስቲያን ባርከን ልናጠቆርብ ስንል ወይም ደግሞ ልንቀድስ ስንል ልብሰ ተክህኖ ሁሉ አለ። እነዚህን ሁሉ ከዚያ ውጭ እንደገና ከተጠመቁ በኋላ ተመልሰው ወደ ቤተሰቦቻቸው ወደ ቤታቸው ነው የሚሄዱት፣ ወደ ከብቶቻቸው ነው የሚሄዱት። ወደ አርብቶ አደሮች ስለሆኑ ይወጣሉ፣ ይገባሉ። በዚህ ሰዓት እየተከታተለ የት እንደሚውሉ፣ የት እንደሚያድሩ፣ የት እንደሚሄዱ የሚያውቅ ባህላቸውን፣ ቋንቋቸውን የሚያውቅ አጽንኦ የሚያስተምር ሁሌ የሚከታተላቸው ሰው ያስፈልጋቸዋል። እንመድባለን። ግን አንደኛ ያ የሚሄደው ሰው የትራንስፖርትም የምግብም የልብስም ያስፈልገዋል። እና እነዚህን ነገሮች ለማድረግ ከሀገረ ስብከቱ ጋራ ከሀገረ ስብከቱ የስብከተ ወንጌል ኮሚቴ ወይም ደግሞ ማህበረ ባኮስ ጋራ ከሌሎችም ማህበራት ጋራ በአንድ ጋር የምንሰለፍ ከሆነ ከዚህ በላይ በጣም ብዙ ተአምር እንሰራለን ብዬ አምናለሁ።
ኮሚቴው ከተቋቋመበት ጊዜ ጀምሮ ከሀገረ ስብከቱ ጋራ መመሪያ እየተቀበለ እየተናበበ መስራቱ ውጤታማ ያደረገውም እስካሁን ድረስ በነበረን ቆይታ በተለይ ብፁዕ አባታችን አቡነ ፊልጶስ በመጡ ጊዜ ጀምሮ የሚሰጡንን መመሪያ እኛም ደግሞ ልናደርግ ያሰብናቸውን ነገሮች እያማከርን እሳቸው ልናደርግ ያሰብናቸው ነገሮች እንዲፈጽሙ በጸሎት እንዲያግዙን የሀገረ ስብከት ሊቀ ጳጳስ ዋና ስራ አስኪያጅ መላከ መንክራት እንዲሁ መመሪያ እየሰጡን እነሱ በሚሰጡን መመሪያ ልንሄድ ያሰብንበትን እያሳወቅን እንዲሁም ደግሞ አመታዊ እቅድ፣ strategic እቅድ ከ5 ዓመት ከ3 ዓመት በኋላ ልንሰራ የምናስባቸውን ነገሮች እያሳወቅን እየተናበብን ነው የምንሰራው።
ፍቃዱንም ኮሚቴ ያገኘው ከሀገረ ስብከቱ ነው። አመታዊ ሪፖርት በየጊዜው እናደርጋለን። የሂሳብ ሪፖርት፣ የአፈጻጸም ሪፖርት፣ እነዚህ ነገሮች ከሀገረ ስብከቱ ጋር ተናበን እንድንሰራ ሀገረ ስብከቱን በብዙ እያገዘን እነሱን የተከተልን በምንሄድባቸው መንገዶች ሁሉ ውጤታማ እንድንሆን አድርጎናል።
በመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በደቡብ ኦሞ አርብቶ አደር አካባቢ የሚከናወነውን ይህን ሰማያዊ አገልግሎት በገንዘብ፣ በእውቀት፣ በሐሳብ በመደገፍ ከሰማያዊው በረከት መሳተፍ ይገባቸዋል። ጸጋው የበዛላችሁ ግለሰቦች፣ ማኅበራት፣ የንግድ ድርጅቶች ይህንን የሐዋርያው ፊልጶስን አገልግሎት የቅዱስ ባኮስንም የወንጌል አደራ ለማገዝ ከታች በተመለከቱት የስልክ ቁጥሮች እየደወላችሁ በቴሌግራም፣ ዋትሳፕ መልእክት እየጻፋችሁ ምን እንስራ ማለት ይጠበቅባችኋል። እነሆ የባኮስ ሰረገላ ወደ ተቀሩት ብሔረሰቦች ለመጓዝ የእናንተን ድጋፍ ይፈልጋል።
በዚህ አገልግሎት በእውነት ብዙዎቹ ሊመሰገኑ ይገባል። በእውነት በዚህ አገልግሎት ከብፁዓን የቅዱስ ሲኖዶስ አባላት ብፁዓን አባቶች የቀድሞዎቹ እዚያ ያገለገሉትና በኋላም ደግሞ ከኔ ጋራ በየጊዜው እየሄዱ እያዩ በርታ ያሉኝ ብፁዓን አባቶቼ በጣም በጸሎትም በምክርም በአገልግሎት ሂደትም ቅድምና ያላቸው እነዚህ በርታ፣ አይዞ፣ ጥሩ ነው የሚሉኝ። ሁለተኛውና ሌላኛው ሀገረ ስብከቱ ላይ ያሉ የሀገረ ስብከቱም ስራ አስኪያጅና አጠቃላይ ሰራተኞች፣ የወረዳ ሊቃነ ካህናት በጣም ነው እየሰሩ ያሉት። በጣም ሁሉም የወረዳ ቤት ሊቃነ ካህናት በጣም ይሰራሉ። በዚያ በጅንካ ያሉ፣ በድመካ ያሉ፣ በሌሎችም ከተሞች ያሉ የአድባራት አስተዳዳሪዎቻችን ልጆቻችን በጣም ምእመናኑ ካህናቱ ብዙ ነው አብረው እየተራመዱ ያሉት። እንግዲህ ከዚያ ውጪ የቅዱስ ባኮስ ማህበረ ቅዱስ ባኮስ ወይም የደቡብ ኦሞ ስብከተ ወንጌል ኮሚቴ የነበረው ቀድሞ እሱ በጣም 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 ብዙ ስራ ሰርቷል። ከዚያ ውጪ ማህበረ ቅዱሳን ከማህበሩ ጋራ ከዚህኛው ኮሚቴ ጋራ አብሮ በመናበብ የሚሰራው፣ ሌሎችም ማህበራት አዲስ አበባ ላይ ሰንበት ትምህርት ቤት አንድነት እና ሰንበት ትምህርት ቤት አባላት ቅድም እንዳልኩ በተለይ ላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን፣ ሌሎችም እንግዲህ ከሌ ከሌ እንዳልለው ከይቅርታ ጋራ ሁሉንም መጥቀስ ቢችል ጥሩ ነበረ። ነገር ግን በጣም ለምሳሌ ጽርሐ ጽዮን በጣም ብዙ ነው እየረዱን ያሉት። በጣም ነው የምናመሰግናቸው። በቋንቋ የሚያስተምሩ በቋንቋ የሚያገለግሉ ልጆችን እያመጡ ብዙ አሰልጥነውልናል። ልክ እንደ ላፍቶ ቅዱስ ሚካኤል እና ሌሎችም እነዚህ በጣም ትልልቅ ስራ ሰርተውልናል። በሌላ መልኩ ደግሞ አብያተ ክርስቲያናትን በማነጽ በግል ገንዘባቸውም ጥምቀት ስናጠምቅ በእኛ ጋር አብረው እየተጓዙ ያገለገሉን ልጆቻችን ምእመናን ብዙ ስራ እየሰሩልን ነው። ምእመናን አብዛኞቹ ከውጭም በሀገር ውስጥም ያሉ ምእመናን ብዙ ብዙ እየሰሩልን ነው እና ትልልቅ ስራዎችን እየሰራን ያለ ነው ከነሱ ጋር ከልጆቻችን ጋር ነውና እግዚአብሔር በዚህ አገልግሎት በጥምቀቱ አገልግሎት እያገለገሉን እየረዱን ያሉትን ሁሉ እግዚአብሔር በቸርነቱ ይባርክልን ነው የምንለው።